የራሳችን ወንድም ብለን ያቀረብነው ነው በተኛበት አርዶት ሄደው።
አራት ወልጄ አምስተኛ ላይ ነው የጀመረኝ።
ጮቅ የምትባል ትንሽ የገጠር መንደር ነው ተወልደን ያደግነው። እኛ ተወልደን ያደግነው የመካነ ሰላም ከተማው ሳይሆን ጮቅ የምትባል ትንሽ የገጠር መንደር ነው ተወልደን ያደግነው። ስምንት ልጆች አሏቸው እናትና አባታችን። ከስምንቱ እንግዲህ ሁለቱ በህይወት የሉም፣ ስድስቱ በህይወት አለን ማለት ነው። እኔ ያደግኩት አዲስ አበባ ነው፣ ያው ከአክስቴ ጋራ። ሌሎቹ ልጆች ግን ያው ቤተሰብ ጋር ነው ያደጉት እና 2011 አካባቢ ነው ችግሩ የጀመረው ማለት ነው። እና 2011 አካባቢ እናቴ ታማ ነበርና እንቅርት ነበረባት። ከዛ በፊት እንቅርት ነበረባት። 2011 ግን ያው መሰራት ስላለባት በወቅቱ እኔ ዱባይ ነበርኩና እናቴ ያ ነገር ከውስጧ መውጣት ስላለበት ያው ገንዘብ ልኬ ወንድማችን የኔ ታናሽ ወታደር ነበርና አዲስ አበባ ነበር የሚሰራው። ያው ገንዘብ ልኬ እንድትታከም አስደረግኩ። ያን ሕክምናውን ደሴ ነበርና ያደረገችው እሱ ነበር ያሳከማት። እሷን አሳክሟት ልክ በሳምንቱ ወደ ስራው እንደተመለሰ በታከመች በሳምንቷ ቁስሏ እንኳን ሳይደርቅ እሱ አረፈ ማለት ነው። እዚሁ አዲስ አበባ ውስጥ ነበር። በተፈጠረ ግጭት በተሰራች በሳምንቷ እሱ አረፈ ማለት ነው። ከዛ በኋላ ያው ሕክምናውን ክትትል ማድረግ ነበረባት። ከተሰራች በኋላ ክትትል ነበርና ያንን ክትትል ማድረግ አልቻለችም። አንደኛ ከከተማ ያው የ3 ሰዓት መንገድ በእግር ሄደ ነው፣ ገጠር ነው። ሁለተኛ በሀዘኑ ምክንያት አልታከመችም። ማንም እንትን አላላት፣ ሀዘን ስለነበረ ያ እንደዛ እያለ ቀጠለ። 5 አመት ሆናት። ልክ ከ5 አመት በኋላ ደግሞ የእሱ ታናሽ ነበርና ሳውዲ አረቢያ ነበር የሚኖረው። ይሄኛው ትልቅ ወንድማችን ከሞተ በኋላ እሱም ያው ጠፍቶ ነበርና እዛ የሚሰራው በቃ ማለት ስራውም ሁሉ ተበላሸ። ከዛ በኋላ ስራም አልሰራ፣ ዝም ብሎ ወጣ ገባ ሲል በመጨረሻ 2015 ወደ ግንቦት ምናምን ነው የመጣው። ግንቦት መጥቶ ትንሽዬ እብጠት እዚህ ጋር መልሳ አብጣባት ነበር እሷ ማለት ነው። አዎ፣ ከዛ እሷን ሲያይ እናቴ ይህች ምን ሆነሽ ነው ብሎ ሲላት መካነ ሰላም ይዟት ሄደና ዝም ብለው ቆረጥ አድርገው እንትን አወጡላት። መልሳ ተካች እሷ። እሷን ሰኔ ላይ ነው ሐምሌ ላይ አስወጥቶላት ነው መስከረም ላይ ያረፈው ማለት ነው። 2016 መስከረም ላይ መስከረም 13 ያው ሰው ገደለብን ማለት ነው ወንድማችንን። እኔ ማለት ከተለያየን በጣም 10 አመት ይሆነናል ማለት ነው። ሁለቱንም በህፃንነታቸው ነው የማውቃቸው። እኔ አዲስ አበባ ከገባሁ በኋላ ብዙም ብዙም ካደጉ በኋላ አላየኋቸውም፣ ሁለቱንም የሞቱትን ማለት ነው። ያም በባህር ወደ ስደት ሄደ ከሄደ 7 አመት 8 አመት ይሆነዋል። ያው ከተመለሰ 4 ወሩ ነው። ያው በጦርነቱ ምክንያት ከዛሬ ነገ መጥቼ አየዋለሁ ስል እሱንም ሳላየው ነው ያለፈው። ያኛው ሲሞት ዱባይ ነበርኩኝ፣ ይሄኛው ሲሞት ደግሞ እዚሁ አዲስ አበባ ነበርኩ። ያው ከተቀበረ በኋላ ነው የደረስኩትና የራሳችን ዘመድ የተባለ ነውና የገደለው የራሳችን ሰው የራሳችን ወንድም ብለን ያቀረብነው ነው በተኛበት አርዶት ሄደውና እና ከዛ በኋላ በቃ ህይወታችን ምስቅልቅል አለ። በቃ ያለን ነገር ገጠር ያለው ነገር መሬቱ ቤቱን ምንም አፍርሰው ትንሽ የገጠር ከተማ ነገር ነች። እዛ መጀመሪያ ተከራይቶ የነሱ ታናሽ ደግሞ ወንድማችን ይኖር ነበር። በቃ ወደዛ መጡ ማለት ነው። ገጠር ያለውን ነገር የሚሸጥም የሚለወጥም የለ። ያው በሱ ሞት ምክንያት ያኛውን እዚያ አይተናል እዛ አይተናል ሲሉ ሲንከራተቱ ያላቸውን ሁሉ አራገፉ። ከዛ እሷ ወድቃ ነበርና እዚህ ጋር ደረቷ ላይ አበጠ ማለት ነው። የእሷ ከሱ ሞት በኋላ እዛ ከተማ ሲወስዷት ይሄ የአጥንት መለመጥ ነውና በባህል ሕክምና መታሸት አለበት ብለው እዛ ሲያታሸች መልሶ እያበጠ መጣ ማለት ነው። ምንም ለውጥ አልነበረውም። ከዛ በኋላ ምንም ለውጥ የለውም ሲሉኝ ያው እኔ አዲስ አበባ ነኝ፣ በቃ ላኩልኝና እዚህ ላሳያት አልኳቸው። እንትን ጴጥሮስ ሆስፒታል ወሰድኳት። ጴጥሮስ ሆስፒታል ስወስዳት ይሄ የአጥንት መለመጥ አይደለም፣ መጀመሪያ ሕክምና ስላልተደረገ ከታይሮይዱ የተነሳ ወደ ካንሰር ተቀይሮባታልና ይሄ ከዚህ ከደረቷ ላይ ያለው አጥንቱ እንዳለ ስለተበላ እሱ መነሳት አለበት ተባለ ማለት ነው። ከዛ በኋላ ቶሎ ሕክምናው መደረግ አለበት ወደ ሰውነቷ ሳይሰራጭ ተባለ። እሱን ያለኝን እኔም የምሰራው የወንዶች ጸጉር ቤት ነው፣ የተሻለ ነገር የለም። ከዛ እሱን surgery ካሰራኋት በኋላ፣ surgery ው ከተሰራች በኋላ ወደ ጥቁር አንበሳ refer ጻፉልኝ። ጥቁር አንበሳ refer ሲጽፉልኝ ጥቁር አንበሳ ሲሄድ ወደ ጨረር ክፍል ላኩኝ። ጨረር ክፍል ስገባ ይሄ በመድኃኒት መልክ የሚሰጥ ጨረር ነው እንጂ ይሄኛው normal ኡ ጨረር አይደለም ለሳቸው የሚሰጣቸው። ስለዚህ አዲስ አበባ ውስጥ አሁን አልተጀመረም ነበር። የሆነ አንድ ቦታ 4 ኪሎ ተጀምረዋል ፓዮነር የሚባል እና እዛ ውሰጃቸው አለኝ ማለት ነው። ከዛ ወደዛ ስወስዳት ሕክምናው አለ፣ የተጀመረውም ገና ኢትዮጵያ ውስጥ እዚህ በቅርብ ሰዓት ነው። ሕክምናው ግን ቢያንስ ከምርመራዎቹ ሌላ እንኳን እስከ 240 ሺህ ብር ያስፈልገዋል እና በቀኖች ግን በጨመሩ ቁጥር CT scan ኑ ያሳያል እብጠት፣ ትንንሽ እብጠቶች። እነሱን እብጠቶች እየተሰራጩ ወደ ሳምባና ወደ ጉበት ከሄዱ ሕክምና የሚደረግበት ደረጃ አይደለም። አሁን እሳቸው ከዚህ በኋላ surgery መሰራት አይችሉም። ሁለት ጊዜ ሶስት ጊዜ ስለተሰሩ ከዚህ በኋላ አይችሉም። ስለዚህ ግዴታ የጨረሩ ሕክምና ያስፈልጋታል ተባለ ማለት ነው። ከ200 እስከ 240 ሺህ ብር የሚያስፈልገው እንትኑ ውጪ እነዚህ ምርመራዎች አሉ፣ ቅድመ ምርመራዎች ማለት ነው። ይሄንን ሕክምናውን ልትጀምር ስትል መቼ ነው ያሉኝ? እሱንም መስከረም ላይ ነው ያሉኝ ማለት ነው። እኔ እረፍት ነሳኝ ታውቃለህ። ለቤተሰብ እኔና የኔ ታላቅ ዱባይ ያለች አልኩ ማለት ነው። ከእኔ በታች ያሉት ትንንሾች ናቸው። ከኔ ቀጥሎ ያለውና ቀጥሎ ያለው ናቸውና ያረፉት፣ ሌሎቹ ትንንሾች ናቸው፣ ስራ የላቸውም። እና ለነሱ ይሄንን ህመም ማስረዳት በጣም ከባድ ነው። ዱባይ ያለችው እህታችን ሴትየዋ በጣም በቃ መጥፎ ነበረችና ጠፍታ ነበርና የምትሰራ፣ ወንድማችን ካረፈ ጀምሮ ስራ ፈታለች ማለት ነው። ስራ ፈታ ያው ዝም ብላ አንዳንዴ part time 500ም 400ም ባገኘችው ነው የምትሰራውና እዛው እንትን ይሄ ምንድነው ቤት ተከራይቶ የሚኖሩበት አለና እዛ ነው የምትኖረው። ከቤት ኪራይና ከቀለብ ያለፈ የለም። ወንድማችን ከሞተ በኋላ ልክ በ6 ወሩ ይሄ ትንሹ በባህር ሄደ። በባህር ሲሄድ የመን ላይ ይዘውት ገንዘብ ካልከፈልክ ብለውት በጣም መተውታልና ይሄ ጉልበቱ እዚህ ጋር ደም እየፈሰሰው ነው ሄደው ሲሄድ ማለት ነው። ከለቀቁት በኋላ 400 ሺህ ብር ለሱ መክፈል አለባቸው ሲባል እኛ መጀመሪያ ወደ ሚዲያም መቅረብ አልፈለግንም ነበርና እንደምንም ለምነንም ቢሆን ከዘመድ ከምንም እናሳክማታለን ነበር ያልነውና ማዘርን ያው እሱ ደግሞ እዛ በሞትና በህይወት መካከል ሲሆን እዛ ያለውትን ጓደኞቿን ለምና እኔ ሰርቼ ከፍላለሁኝ፣ የእሱን እዳ ሰርቼ ከፍላለሁ ብላ ከጓደኞቿ ተበድራ ከፈለች። የእሱም እዳ እስካሁን ድረስ ግማሹ አልተከፈለም ማለት ነው። እሷም ስራ አጥታ ቁጭ ብላለች እዛ። ብዙ ነገሮቻችን የተበላሹት በተለይ እሱ ከሞተ በኋላ ነውና የእሱንም እዳ መክፈል አልቻለች። እኔም ላስጨንቃት አልፈለኩም ነበር። ግዴታ ሲሆን እንዲህ እንዲህ እኮ ተብሏል የእናቴ ሕክምና፣ እኔ ደግሞ አሁን ሰርቼ እንዳላሳክም አንደኛ ጊዜ አይሰጥም፣ ሁለተኛ ነገር ደግሞ እኔ እዚህ ከሌለው ማንም ሊያሳክማት አይችልም።
አራት ወልጄ አምስተኛ ላይ ነው የጀመረኝ። እኒህን ሁለቱን ሴቶችና እኒህን የሞቱ ሁለት ወንዶች ወልጄ አምስተኛ ላይ እንዲሁ ብጥ አለችብኝ። አሁን ትለቀኛለህ እያልኩኝ ትለቀኛለህ እያልኩኝ ሰውም ታከሚ ሲለኝ አቅም የለኝም ለመታከም እንሆኑ ልጆቼን አሳድጋለሁ እኔ ብሞትም እያልኩ እየከሰብኩ ልጆቼን ሳሳድግ እያደረ እያደገች እያደረ እያደገች ሄደች። አሁን ይሄ አንደኛው ብልጥ ብሎ ልጄ ብድርና ሄደ። ከዛ መጥቶ አዲስ አበባ ስራ ጀመረ። እሱ አሳከመኝ ይዞ መጥቶ እዚሁ ደሴ አሳከመኝ። ደሴ ወጣችልኝ አስወጥቶልኝ ቤቴ እንዲወለኝ እንጀራም ሳልበላ እሱ መልሶ እዛ ሲሄድ ገደሉት። እሱን ገደሉብኝ። እሱን ተገደሉት አልታከምም እንደዚሁ እንዲሆንኩ ልሆን ስል check ም ሳልደረግ እዚህም የደሴው ሐኪም እዛ እንዲያታሳክም እዚሁ ይዘህ መጥተህ አሳክም ታመማ ሲል ባልተቤቴንም ነገረው። እሱ የሞተ ጊዜ እዛው ሬሳውን አንጥተው እዛው ጣሉልኝ። እሱን ቀብሬ እየየስል እየየስል እያደር ደግሞ በጎን check አልተደረግኩም። ያቺ ደግሞ አበጠብኝ። እብጠት አብጣ እንዲሁ ስትል ስትል አንዱ ደግሞ እንዲሁ ፍልጥ ብሎ ውጭ ሄደ። ውጭ እንዲሁ ሲገባም ሲወጣም ሲሰራ፣ ሲገባም ሲወጣም ሲሰራ፣ ኧረ እኔ እየገባ እየወጣ ስራም ላላገኘ ልጄ ደግሞ እንደዚህኛው ይሞትብኛል። አላህ የሰጠንን የረዘቀንን እኛ እያረስን ትበላላችሁ ቁጭ ብላችሁ፣ ኑ ቶሎ ና ቶሎ ና ቶሎ ብዬ መጣልኝ። እሱ ደግሞ ያችን በጎን ያለችውን እዚሁ ይዞ ሄዶ አዲስ አበባ አስቆረጠልኝ። አችን አመመኝ እንዲሁ ለጥቂት ጊዜ አስታመመኝ እንዲሁ አይን አይኔን እያየ እሱንም ሰው ገደለብኝ፣ አረዲብኝ። አይ እንዲሁ እንዲሁ አሁን ደግሞ እየየ ስል እየየ ስል እያደር ልቤ ደረቴ ላይ አበጠ። አሁን እሷ እዛ እሷም አላየችው፣ እሷም ሳታይ ያንንም ሳታይ ይህንንም ሳታይ ሆነና የሞቱት ልጆች የምረገፉ። አሁን እንደገና በአቅሜ የሚችለውን ባካቸው ልሞክራት አቀብሉኝ ብላ ወደዚሁ ወደ ወሰደችኝ ወደ አዲስ አበባ። እዛ እኩሉም የደረት እንዴት አድርገን እንቀድያለን ሲሉ እኩሉም እንትን ሲሉ ቀደዱኝ፣ ወጣልኝ። አሁን በሽታው ተቀይሯል ያሏት ጊዜ እሷም ያው ለቅሶ ሆነ፣ ነጋ ለቅሶ ሆነ። ከባድ ገንዘብ አዘዙን። አሁን እንግዲህ እኔ ዱባይ ሄጄ ላሳክምሽ ምን ይሻለኛል አለ። እሷም እያመማት አንገቷንም እየታከመኝ ነው፣ ጠጉር ቤት እየሰራኝ ነው። እኔ ብሞትም እንግዲህ እንዲያፈቀደኝ እናንተ እርስ በራሳችሁ ያላችሁ ደግሞ አትበካከኑ፣ ሰው ሁኑ ባካችሁ። ታዩ እኔ ብዙ አይቻለሁ። እንግዲህ የትም አልታከም ብያንኑ የቀድሯን ያህል እዚህ እንትን አለች። መልሼ ወደዚሁ ወደ ገጠር ይሄ ደግሞ ተነስቶ ተስራችን በባህር ቅጥቅጥ አድርገው ሰውነቱን ሁላ ይሄ ጉልበቱ ይሄ ጎዲያ እንዴት ሰው እዛው ቅጥቅጥ አድርገው እዛ ሄደችው በዚሁ በልጁ ሞት እየየ ስትል የረባ አልሰራ የተጓደኞቿም ተምንም ተበድራ ደግሞ እንደዛኛው ወንድሜ ይሞትብኛል ስትል እሱን አንስታ እዛ እንትን አለ። እሱም ለጥቂት ጊዜ ሳይሰራም ደግሞ ታመመ። እዛ የታመመ ጊዜ ደግሞ እኛ አልሰማንም ብንነግራቸው እነሱም ይሞታሉ። ለዚችም ብንነግራ ኮረንቲ ሁለተኛ ወንድምሽ ሞተ ልትባል ነው ብለው እነዛው ጉርብ ከፍተው አስታመው ምንም ብለው ወደዚሁ ላኩልኝ። አልሐምዱሊላህ። እኔ አሁን የኔ በሽታ ደግሞ እነሱ ተጨናነቁብኝ፣ እነሱ ተጥቅም ውጭ ሆኑብኝ። እኔ እንዲያፈቅደኝ ልጆችም ቀርተዋል። እንኳን እኔ ምንድን አለ ሊሆነ ሆነው እዛ ያዘዙ የሚሸጥ የሚለወጥ የለኝ። እሱም ጭርሽ ባልተቤቴም ስለምንም አያነሳ የሚሸጥ የሚለወጥ የለው። ያው በሀዘን እንትን ብሎ ቁጭ ብሏል። አሁን እስቲ ነይ ቶሎና ብላኝ እዚሁ ልጅ ጋር ትናንትና መጣን ወደዚህ ደግሞ አላስችለኝ ብሎ
እና እህቴ ናትና በ social media አንተን ታየ ነበርና እንደዚህ እንደዚህ አይነት ልጅ አለ። እኔ በኢሞ message ልኬለት ነበርና አልመለሰልኝም። ስልኩን ልስጥሽና ደውይለት ስትለኝ ስልኩን ስደውልልህ ስልኩን አነሳህልኝ። ስልኩን ካነሳልኝ በኋላ በቃ እንደዚህ እንደዚህ ስል በቀና መልስ የመለስክልኝ ማለት ሰው በችግር ላይ ሆኖ ምንም ነገር እንኳን ማድረግ ሰው ባይችል ቀና መልስ መመለስ ራሱ ትልቅ ነገር ነው ማለት ነው። በሀዘን ላይ ሀዘን፣ በዛ ላይ ህመም፣ በዛ ላይ ስቃይ፣ በጣም ብዙ ስቃዮችን ነው ያሳለፍነው። እኔ በእድሜ ብዙ ስቃዮችን ብዙ ፈተናዎችን ያሳለፍኩት በጣም ከአቅሜ በላይ ባይሆንብኝ ኖሮ የሰው ፊት መቅረብም አልፈልግም ነበር። ከዛ በመቀጠል ደግሞ አንተን ነው ላመሰግን የምፈልገው ማለት ነው። ምንም ነገር እንኳን ባይሆን ሀሳቤን ተቀብለ በሚዲያ ላይ በዚህ ፕሮግራም ላይ መናገር ያለብኝን እንድናገር እንደዚሁም ደግሞ የኢትዮጵያ ሕዝብ ፊት ስላቀረብከኝ እጅግ አድርጌ አመሰግናለሁኝ። እግዚአብሔር ውለታህን ይክፈልልህ እፈልጋለሁ። ስላደረክልኝ ነገር ሁሉ አመሰግናለሁ። ከአዲስ አበባም ድረስ እንድመጣ እንኳን ትራንስፖርት እንኳን አመቻችተህልኝ የመጣሁት በአንተ ነውና እግዚአብሔር ውለታህን ይክፈለው። በእኛ የደረሰው ሀዘን፣ በእኛ የደረሰው ስቃይ በቃ በማንም ላይ አይድረስ። በቃ እግዚአብሔር ከክፉ ነገር ሁሉ ይጠብቃችሁ። እኛ የወንድማችን መሞት ነው በጣም ምስቅልቅል ያደረገብን ነገሮችን ማለት ነው። እስካሁን ድረስ ግማሹ ተይዟል፣ ግማሹ አልተያዘም ነው የሚለው የእሱም ገዳይ ማለት ነው። ፍርዱን እግዚአብሔር ይፍረድ። እኔ ምንም አልልም።
በቃ እግዚአብሔር ፍርዱን ይፍረድልን። ብዙ ደጋግ ኢትዮጵያውያኖች አሉ። በእናታችን በቃ እንዲደርሱልኝ ያላቸውን በቃ የኢትዮጵያ ሕዝብ እንዲያግዙኝ ነው የምፈልገው እና ቢያንስ ወንድሞቻችንን አጥተናል። በብዙ መከራ በብዙ ሀዘን ውስጥ ነው ያለነው እና እናታችንን እንዲያድኑልን ብዬ ነው የምጠይቀው።
እንግዲህ ተመልካቾቼ ቀደም ሲል ከእህታችንም ከእናታችንም ታሪኩን ተከታትላችኋል። ያው በሁላችንም ህይወት ውስጥ ምን እንደሚፈጠር አናቅም፣ ነገ ምን እንደሚሆን አናቅም። ዛሬን ሀገር ሰላም ብለን የምንኖረው የምንመራው ህይወት በአንድ አጋጣሚ በአንድ ጀንበር ምን እንደሚገጥመው፣ ህይወታችን በምን ደረጃ ሊመሰቃቀል እንደሚችል ሁላችንም አናውቅም። እንግዲህ እህቴ ከአንድ 15 ቀን 20 ቀን በፊት ነበረ የደወለችልኝ። በአጋጣሚ አዲስ አበባ ነበር። ከዛ በኋላ እንግዲህ ወደዚህ ወደ ደሴ ስመጣ ነው ደውዬላት ቤተሰቦቿን እናቷንና ታናሽ ወንድሟን ከመካነ ሰላም እንዲመጡ ያደረገችው። ከዛ ባሻገር እሷ ትናንት ነው ከአዲስ አበባ የመጣችውና እንግዲህ በመላው ዓለም የምትገኙ እስከ ዛሬም በእኛ ፕሮግራም ለሚቀርቡ በተለያየ ደረጃ በተለያየ ሁኔታ ድጋፍ ለሚፈልጉ ወገኖቻችን ድጋፍ ስታደርጉ የነበራችሁ ኢትዮጵያውያን የቻላችሁትን እንድታደርጉ ነው ጥሪዬን የማስተላልፈው። በሚያሳዝን ሁኔታ ወደዚህ እንኳን ለመምጣት ብዙ ውስብስብ ችግሮች ነበሩባቸውና እኔ ምንም ማድረግ አልቻልኩም፣ ምንም አቅምም ስለሌለኝ ማለት ነው። አሁን እጄ ላይ ያለውም ያን ያህል ብዙ የሚባል ነገር የለም። ማለትም ተመልካቾቼ ባደራ ለሌሎች ሰዎች ለተቸገሩ ሰዎች እንድልከው ወይም ደግሞ እንድሰጥ የላኩልኝ። አሁን ለጊዜው እጄ ላይ ያለው አንድ እህታችን ከአሜሪካን ሀገር 10,000 ብር ለማንኛውም የተቸገረ ሰው ስጥልኝ ያለችው አለ። ከዛ ውጭ ደግሞ እናታችን ወይዘሮ አለሚቱ ከጀርመን ከዚህ በፊት ለተለያየ በጎ አድራጎት ከላኩልን ውስጥ 7500 ብር የቀረ ነበርና ለትራንስፖርት እንኳን እንዲሆናቸው 17,500 ብሩን ያው ወደ እህቴ አካውንት አሁን አስተላልፍ ያለው። እንግዲህ በቻላችሁት መጠን በመላ ዓለም የምትገኙ ወገኖቻችን ለዚህ ቤተሰብ ለእናታችን ሕክምና ውጭ ሀገር አይደለም ሕክምናው እዚሁ ሀገር ውስጥ መሰጠት መቻሉ ራሱ ትልቅ ነገር ነው። ስለዚህ በቻላችሁት መጠን የበኩላችሁ እንድታደርጉ ነው እንግዲህ ጥሪዬን የማስተላልፈው።
አባት እናቴን እህት ወንድሜ ጭንቁ በርትቶ ውዱ ወገኔ
እጅ አጥሮታቶ ስለምን ያልፋል ሞትን በሕይወት ድል ማድረግ ሲቻል?
እኔ።